ሐዋርያቲሁ ክበበ እግረ አርዳኢሁ ሐጸበ ሆኖሙ አበ ወእመ ወመሃሮሙ ጥበበ።
ስብሐት ለአብ ወወልድ ወመንፈስ ቅዱስ።
ጸሎተ ሐሙስ ሲነሳ የጌታችን የመድኃኒታችን የኢየሱስ ክርስቶስ ድንቅ ትሕትና ይነገራል። በቤተ ክርስቲያን በርካታ ስያሜዎች አሉት። የዓለም መድኃኒት ኢየሱስ ክርስቶስ ሥጋን የተዋሃደ አምላክ መሆኑን ለመግለጥና ለአርአያነት ጠላቶቹ መጥተው እስኪይዙት ድረስም ሲጸልይ ያደረበት ቀን ነውና ጸሎተ ሐሙስ ይባላል። ጌታችን በዚህ ዕለት የደቀ መዛሙርቱን እግር በፍጹም ትሕትና ዝቅ ብሎ አጥቧል። ይህም ኢየሱስ ክርስቶስ የዓለምን ሁሉ ኃጢአት ለማጠብ የመጣ የንጽሕና የቅድስና አምላክ መሆኑን ያጠይቃል። ስለዚህም ዕለቱ ሕጽበተ ሐሙስ ይባላል። ይህ ለማስታወስ ዛሬም ሊቃነ ጳጳሳትና ቀሳውስት የሕዝቡን ኃጢአት እጠብ፣ እኛንም ያንተን አርአያነት ተከትለን የልጆቻችን እግር እናጥባለን ሲሉም በቤተ ክርስቲያን የተገኙ ምእመናን እግር በወይንና በወይራ ቅጠል ያጥባሉ። ከሰባቱ ምስጢራተ ቤተ ክርስቲያን አንዱ ምስጢረ ቁርባን በዚህ ቀን ተመስርቷልና ዕለቱ የምስጢር ቀን ይባላል። ይኸውም ጌታችን ህብስቱንና ጽዋውን አንስቶ ይህ ስለ እናንተ በመስቀል ላይ የሚቆረሰው ሥጋዬ ነው፣ እንካችሁ ብሉ። ይህ ስለ እናንተ ነገ በመስቀል ላይ የሚፈስ ደሜ ነው፣ ከእርሱም ጠጡ በማለት እርሱ ከእኛ እኛም ከእርሱ ጋር አንድ የምንሆንበትን ምስጢር ከጠላት ዲያብሎስ ሰውሮ ለደቀ መዛሙርቱ የገለጠበት ቀን በመሆኑ የተሰጠ ስያሜ ነው። በዚህም ዕለት ክርስቲያኖች የሆኑ ሁሉ በንስሐ ታጥቦ ቅዱስ ሥጋውና ክቡር ደሙን ለመቀበል በስፋት የሚዘጋጅበትም ቀን ነው። መድኃኒታችን ኢየሱስ ክርስቶስ መሥዋዕተ ኦሪትን ማለትም በእንስሳት ደም የሚቀርበውን መሥዋዕት ማብቃት ገልጦ ለድህነት ዓለም ራሱን የተወደደ መሥዋዕት አድርጎ ያቀረበበት ዕለት በመሆኑ ይህ ዕለት የአዲስ ኪዳን ሐሙስ ይባላል። የሉቃስ ወንጌል ምዕራፍ 22 ቁጥር 8። ኪዳን ማለት በሁለት ወገን መካከል የሚደረግ ውል፣ ስምምነት፣ መሐላ ማለት ነው። በዚህም መሰረት ጌታችን ለአዳምና ለልጆቹ ሁሉ ዘላለማዊ ኪዳን በራሱ ደም የፈጸመበት ዕለት ስለሆነ ሐሙስ የአዲስ ኪዳን ሐሙስ ተባለ። ይህ ዕለት ለኃጢአትና ለዲያብሎስ ባሪያ ሆኖ መኖር ማብቃት የተገለጠበት፣ የሰው ልጅ ያጣውን ክብር መልሶ ማግኘቱ የተረጋገጠበት ቀን ስለሆነ የነጻነት ሐሙስ ይባላል። ጌታችን ስለ ሰው ልጅ ነጻነት ሲናገርም ከእንግዲህ ወዲህ ባሮች አይደላችሁም፣ ባሪያ ጌታው የሚያደርገውን አያውቅምና ወዳጅ ግን ብያችኋለሁ በማለትም ከባርነት የመውጣትን ልጆች የተባልንበትን ቀን የምናስብበት በመሆኑ ሊቃውንቱ የነጻነት ሐሙስ ብለውም ሰይመውታል።
ሐዋርያቲሁ ክበበ እግረ አርዳኢሁ ሐጸበ ሆኖሙ አበ ወእመ ወመሃሮሙ ጥበበ።
እያንዳንዱ ክርስቲያንም ከኃጢአት ባርነት ርቆ ከእግዚአብሔር ጋር የሚያወዳጀውን መልካም ስራ በመስራት ሕይወቱን መምራት ይኖርበታል። ባሮች ሳይሆን ወዳጆች ተብለን በክርስቶስ ተጠርተናልና። በዚህ ዕለት እንደ ማክሰኞ ሁሉ ጌታችን በዮሐንስ ወንጌል ምዕራፍ 14 ቁጥር 16 የሚገኘውን ሰፊ ትምህርት ለደቀ መዛሙርቱ አስተምሯል። የትምህርቱም ዋና ዋና ክፍሎችም ምስጢረ ሥላሴን፣ ምስጢረ ሥጋዌንና ምስጢረ ትንሣኤ ሙታንን ያካተቱ፣ ጌታችን እነዚህን ትምህርቶች በስፋትና በጥልቀት መማር እንደሚገባ ሲያስረዳ ለደቀ መዛሙርቱ ምስጢሩን በተአምራት ሊገልጥላቸው ሲቻለው በሰፊ ማብራሪያ እንዲረዱት አድርጓል። ደቀ መዛሙርቱም ያልገባቸውን እየጠየቁ ተረድተዋል። ምእመናንም በቤተ ክርስቲያን ተገኝተን መማርን ያልገባንን ጠይቀን መረዳትን እንዲገባ እነዚህን እንማራለን። መድኃኒታችን ኢየሱስ ክርስቶስ ለአይሁድ አሳልፎ የሰጠውም ይሁዳ በዚሁ ዕለት ከምሽቱ 3 ሰዓት ነው። በጸሎተ ሐሙስ ቤተ ክርስቲያን የሚፈጸም ሥርዓት። በዚህ ዕለት ስግደቱ፣ ጸሎቱ፣ ምንባባቱ እንደተለመደው ይከናወናሉ። መንበሩ ታቦቱ ጥቁር ይለብሳል። ጸሎተ ዕጣን ይጸለያል። ቤተ ክርስቲያኑም በማዕጠንት ይታጠናል። ሕጽበተ እግር ይደረጋል። ቅዳሴ ይቀደሳል። በየቤቱ ደግሞ ጉልባን ይዘጋጃል። ሕጽበተ እግር።
ስብሐት ለአብ ወወልድ ወመንፈስ ቅዱስ።
ከቀኑ 9 ሰዓት ዲያቆኑ ሁለት ኩስኩሶችን ውሃ ሞልቶ ያቀርባል። አንዱ ለእግር አንዱ ለእጅ መታጠቢያም። ጸሎተ አኮቴት በመባል የሚታወቀውም የጸሎት አይነት ይጸለያል። ወንጌል ተነቦ ውሃው በካህኑ በሊቀ ጳጳሱ ይባረክና የሕጽበተ እግር ስርዓት ይከናወናል። ይኸውም ጌታችን የደቀ መዛሙርቱን እግር በማጠብ ያሳየውን የተግባር ትምህርት ለማሳየት ነው። የዮሐንስ ወንጌል ምዕራፍ 13 ቁጥር 14።
ሐዋርያቲሁ ክበበ እግረ አርዳኢሁ ሐጸበ ሆኖሙ አበ ወእመ ወመሃሮሙ ጥበበ።
ከውሃው በተጨማሪ የወይራና የወይን ቅጠልም ለስርዓተ ሕጽበቱ ማስፈጸሚያነት እንጠቀምባቸዋለን። ሚስጥሩም እንደሚከተለው አበው ያብራራሉ። ወይራ ጽኑ ነው። ወይራ ክርስቶስም ጽኑ መከራ መቀበሉን ከማስረዳቱ በተጨማሪ እኛም እግራችንን የሚያጥቡንን አባቶችንና የምንታጠበው ምእመናን መከራ ለመቀበል ዝግጁ ነን ለማለት ስርዓተ ሕጽበቱን በወይራ እንፈጽማለን። የወይኑ ቅጠልም መድኃኒታችን ክርስቶስ በወይን የተመሰለ ደሙን አፍስሶ ለምእመናን ሕይወት መጠጥ አድርጎ መስጠቱን ለማዘከር በወይን ስርዓት ሕጽበትን እናከናውናለን። ማቴዎስ 26 ቁጥር 26። በቀኝና በግራ የቆሙ ሊቃውንትም ሐዋርያቲሁ ከበበ እግረ አርዳኢሁ ሐጸበ እያሉም ይዘምራሉ።
ሐዋርያቲሁ ከበበ እግረ አርዳኢሁ ሐጸበ ሆኖሙ አበ ወእመ።
ይህ ስርዓት ከተጠናቀቀ በኋላም ስርዓተ ቅዳሴው ተከናውኖ ቅዱስ ሥጋውን ክቡር ደሙን ምዕመናን ይቀበላሉ። የቅዳሴው ስርዓት። የጸሎተ ሐሙስ ቅዳሴ የሚከናወነው በተመጠነ ድምፅ ሲሆን እንደ ደውል ቃጭል የምንጠቀመውም ጸናጽል ነው። ልዑካኑ ድምፅ ማጉያ ሳይጠቀሙ በለሆሳስ በቀስታ ድምፅ ያሰማሉ። ምክንያቱም ይሁዳ በምስጢር ጌታችንን ማስያዙን ለመጠቆም ሲሆን፣ በሌላ በኩል ደግሞ የዘመነ ብሉይ ጸሎት ዋጋው ምድራዊ እንደነበር ለማስታወስ ነው። በመቀጠልም ክብር፣ ይእቲ፣ ዕጣነ ሞገር፣ ዝማሬ የተባሉም የድጓ ክፍሎች ተዘምረው አገልግሎቱ ይጠናቀቃል። ሕዝቡም ያለ ኑዛዜና ቡራኬ ይሰናበታሉ።
ለእግዚአብሔር በቅዱሳኑ ሐዋርያቲሁ
በከመ ብዝኀ ዕበዩ ሐዋርያቲሁ ሐጸበ
ሰብሕዎ በቃለ ሐዋርያቲሁ
በከበሮ።
እንዚራ ሐዋርያቲሁ ከበበ
እግረ አርዳኢሁ
ወመሃሮሙ ጥበበ።
ሰብሕዎ በጸናጽል ዘሠናይ ቃሉ።
ጉልባን ከባቄላ ክክ፣ ከስንዴ ወይንም ከተፈተገ ገብስ ጋር አንድ ላይ ተቀላቅሎ የሚዘጋጀውና የጸሎተ ሐሙስ ዕለት የሚበላ ንፍሮ ነው። በጸሎተ ሐሙስ በቤት ውስጥ የሚፈጸሙ ተግባራትም አንዱ ጉልባን ማዘጋጀት ነው። ጉልባን እስራኤላውያን ከግብፅ ባርነት ሲወጡ በችኮላ መጓዛቸውን የምናስታውስበት ከእስራኤላውያን የመጣ ትውፊታዊ ስርዓት ነው። በሀገራችን ኢትዮጵያም አብዛኞቹ የትውፊት ክዋኔዎች የብሉይ ኪዳን መነሻ ስላላቸው ይህ ስርዓት ዛሬም በኢትዮጵያ ምዕመናን ዘንድ ይከበራል። ጉልባን እስራኤላውያን ከባርነት በወጡ ጊዜ አብኩተው ጋግረው መብላት አለመቻላቸውን ያስታውሰናል። በወቅቱ ያልቦካውን ሊጥ እየጋገሩ ቂጣ በመገበር ንፍሮ ቀቅለውም ስንቅ መያዝ የመንገድ ተግባራቸው ነበርና ይህም ታሪክ ለማሰብ በሰሙነ ሕማማት በተለይም በጸሎተ ሐሙስ ቂጣና ጉልባን ይዘጋጃል። በጸሎተ ሐሙስ የሚዘጋጀው ጉልባንና ቂጣ ጨው በዛ ተደርጎ ይጨመርበታል። ይኸውም ጨው ውሃ እንደሚያስጠማ ሁሉ ጌታችን በመከራው ወቅት ውሃ መጠማቱን ለማስታወስ ነው። ታዲያ በዚህ ቀንም ከሁሉም ቀለማት መካከልም ሐዋርያቲሁ ከበበ እግረ አርዳኢሁ ሐጸበ የሚለው ጸሎት ተደጋግሞ ይነገራል። እርሱ ጌታና መድኃኒት አምላክ ሲሆን ዝቅ ብሎ አጠበ፣ አሳልፎ ሊሰጠ ያለውንም ይሁዳንም አጥቧል። ሰማይና ምድርን በተፈጥሯቸው ያነጻ፣ ድንቅ ድንቅ ፍጥረታትን እንደ ተፈጥሯቸው ያስማማ አምላክ ዝቅ ብሎ የሰው እግር አጠበ። ምን የሚገርም ዕለት ነው! ሥጋውን ቆርሶ ደሙን አፍሶ ለደቀ መዛሙርቱ ሰጠና የአዲስ ኪዳን ደሙ የአዲስ ኪዳን ሥጋው ለዘለዓለም ስርየት ይሆን ዘንድ ራሱን በመስቀል ላይ አቅርቦ የሰዋው ነው። ራሱ ሰዊ ራሱ ተቀባይ ሆነ። አዳም ከእስራት እንዲፈታም ኖ በዚህ የተፈጸመው ተግባር በሲኦል ላሉት ጥምቀት ለሐዋርያትም ክህነት ሆኖላቸው ለዘለዓለም ጸንቶ ይኖራል። ጸሎተ ሐሙስ ስናስብ የጉልባኑን ምስጢር፣ ዕለቱን ጌታ ያስተማረው ትምህርት፣ የሚፈጸሙት ክዋኔዎች ሁሉ እነዚህን ምስጢራት ያስረዳሉ። በነገው ዕለት ደግሞ ስቅለት ነው። ስቅለቱን እግዚአብሔር በቸርነቱ ያቆየን። ስቅለቱን ደግሞ በቤተ ክርስቲያን እንድንካፈል በቸርነቱ ይርዳን። ሰቆቃዋን የሚናገር አርብ እንዴት አድርጋ ጌታችንን በመቃብር እንደጠበቀችው፣ የቅድስት ድንግል ማርያም ለቅሶ፣ የብህንሳው ኤጲስቆጶስ አባ ሕርያቆስ የደረሰውን ወደ እናንተ የምናደርስ ነው የምንሆነው። ክቡራን ተመልካቾቻችን፣ ይህን ስላዳመጣችሁን እናመሰግናለን። አገልግሎቱ ለሁሉም ይደርስ ዘንድ share አድርጉት። እናንተም ሀሳብ ስጡ። በእንደነዚህ አይነት መንገዶች በርካታ ስራዎች እየተዘጋጁ ወደ እናንተ ይቀርባሉ። እግዚአብሔር በቸርነቱ ለምንናፍቃት ትንሣኤው ያድርሰን። ቸር ቆዩልን።
Oh, sorry. አይ።
ለኵሉ ጻድቃኑ።
ሰብሕዎ በከመ ብዝኀ ሐዋርያቲሁ። ወመሀሮሙ። ሃሌሉያ፣ ሃሌሉያ።